መጣው ከደጅ ሱባዔ ገባው። ማን አፍሮ ያውቃል ባንቺ ለምኖ በኪዳንኪ ተማጽኖ ከጥያቄ።
ስጋዬ ተራመድ ነፍሴን ተከተላት፣ በዳግም ምጽአት እንዳታስፈርድባት። ስጋዬ ተራመድ ነፍሴን ተከተላት፣ ምግቧ ሰማያዊ ማረፊያዋ ጽድቅ ናት። ለተራበች ነፍስ መራራው ይጥማታል፣ የዓለም ግሳንግስ ወስዶ ይጥላታል። በስጋ ስካር ኃጢአት ያደክማታል። የባከነ ጊዜ ክፍል 2። እግዚአብሔር ይናገራል፣ በአንድም በሌላም መንገድ ያስተምራል። ሰው ግን ዝንጉ ነው፣ ቃሉን መች ያስተውላል?
በሰላምታሽ ድምፅ ተባርኳል ቤቴ የጌታዬ እናት ለእኔም እናቴ።
ታሜን ይዤው ወደ አንድ ታላቅ ገዳም ለመሄድ አሰብኩና ወደ ሰሚነሽ ኪዳነ ምሕረት መጓዝ ጀመርን። በጉዟችን ላይ የእግዚአብሔርን ቃል እየተማማርን እየተነጋገርን እንሄድ ነበረ። እግዚአብሔር በጽድቁ ከሚመካ ጻድቅ ይልቅ ስለ ኃጢአቱ የሚያለቅስ ዘማን ይወዳል። ሰው ወደ እግዚአብሔር የሚቀርበው የሌሎችን ኃጢአት ሲቆጥር ሳይሆን የራሱን በደል ሲቆጥር ነው። ታሜ፣ እኔ እናንተ ብዙ የባከነ ጊዜ አለን። የባከነ ጊዜያችንን የሰራነውን በደልና ኃጢአት እየቆጠርን ወደ እግዚአብሔር ልናለቅስ ልንጸጸት ይገባል። እዚች ገዳም ውስጥ ሆነን ሱባኤ ይዘን ከኃጢአትና ከበደል እንድንነጻ እግዚአብሔርን በንስሐ ይቅርታ ልንጠይቀው ይገባል እያልኩት ጉዟችንን ቀጠልን። ታሜ ልቡ በጸጸት ሲቃጠል ያስታውቃል። ስለምን ሰጠኸኝ አሳልፈህ ለበደሌ? እንዴትስ ተውከኝ ፈርዖን ሆኖ ልቤ? ጠብታ የምታክል የንስሐ እንባ ከልቤ ርቆ ሆኜ ገለባ፣ ልቤን ስበረው ንስሐ እንድገባ እያለ የጸጸት እንባ ያለቅሳል። የባከነው ጊዜ፣ ያሳለፈው ጊዜ፣ የነበረበት ሕይወት በጣም ጸጽቶታል። ከሳምንት በፊት እዛው ሰሚነሽ ወስጀው ሲጠመቅ ቆይቶ ከመጣ በኋላ ግን ረጋ ያለ ይመስላል። ከስጋ በሽታ ለመዳን ሄዶ ነፍሱ እየለመለመች አዲስ እየሆነ እንደመጣ ፈገግታው ይናገራል። ታሜ፣ እስቲ ለማንኛውም ደግመህ ተመርመር፣ ቢሮዬ ውስጥ ተቀምጠን እያወራን ድንገት ጠየቅኩት። አይ ዘመኔ ይቅርብኝ፣ ከዚህ በኋላ ታመምኩ ብዬ ላልወቅሳት ቃል ገብቻለሁ። እሷ ኪዳነ ምሕረት ደግሞ ከቫይረሱ ባልድን እንኳ ደጇን ረግጬ ከልጇ እንድታስታርቀኝ ለምኛታለሁ። አሁን እኔ ሞት አልፈራም። ሰላሜ ተመልሷል። ያስጨነቀኝ ሁሉ ርቆልኝ ሰላም አግኝቻለሁ። ዘመኔ ግድ የለም ይቅርብኝ አለኝ። እኔ ድኛለሁ ሲል በሙሉ ተስፋ በፈገግታ ተናገረ። ታሜ ለእኔ ብለህ ግድ የለም ብዬ ግድ አልኩት። ካልከኝ እሺ አለና ታሜ አንድ ጣቱን ደም እንድወስድ ሰጠኝ። ፈገግ ብሎ እጁን ዘረጋልኝ። አልተጨነቀም፣ አልፈራም። እንደውም እየሳቀ ሳየው የባለፈው ለቅሶው ትዝ አለኝ። ዛሬ በተራዬ እኔ ፈርቻለሁ። ልቤ እንደ ግድግዳዋ ሰዓት ቅጭል ቅጭል እያለች የምርመራ ውጤቱን ይዤ ስመለስ ታሜ አሁንም ረጋ ብሎ ቁጭ ብሎ ጠበቀኝ። ለጥቂት ደቂቃ በመካከላችን ጸጥታ ሰፈነ። ታሜ እባክህን አንዴ በደንብ ስማኝ አልኩት። ኩልትፍትፍ አልኩኝ። ንገረኛ ዘመኔ፣ እየሰማሁህ እኮ ነው። እሺ መጀመሪያ ይቅር በለኝ፣ የዋሸሁህ ነገር አለ። አንተ ከቀድሞውም ተጠራጥረህ እንጂ ቫይረሱ በደም ውስጥ አልነበረም፣ አሁንም የለም። ምን ምን እያልክ ነው ታሜ? ምን አልከኝ? አለኝ። አዎ ታሜ፣ እመነኝ፣ ባለፈው የተመረመርክበትም አሁንም የተመረመርክበት ውጤት እየው። በሁለቱም ነፃ ነህ። እኔ ነኝ ህመምህ መጽናቱን ፈጥሬ ያወራውልህ፣ ግን ደግሞ ላንተ ብዬ ነው። ይህን ባላደርግ እድሜህን ተስፋ በመቁረጥ ቫይረሱ አለብኝ እያልክ በኃጢአት ቫይረስ በመጠመድ በመጠጥ በሱስ ውስጥ ትኖር ነበረ። አሁን ግን በሽተኛ ነኝ ብለህ ሄደህ ጭራሽ ሌላ በረከትና መዳን አፍሰህ ተመልሰሃል። ብዙዎቻችን ካልታመምን፣ ካልተጨነቅን፣ ካልተቸገርን በቀር ወደ ቤተ ክርስቲያን አንሄድም። እኛ ለስጋችን ስንጨነቅ፣ ታማሚዋ ግን ነፍስ ናት። ስጋ ቢታመም ይድናል። ነፍስ ግን መታከሚያዋ አንድ ንስሐ ብቻ ነው። ታሜ፣ ብዙ የባከነ ጊዜ አሳልፈሃል። አሁን የዳንከው በታምር አይደለም። በታምር ግን እግዚአብሔር ወደ ቤቱ መልሶሃል። ለእያንዳንዷ መገጣጠም እርሱ ምክንያት አለው። መጠጡ ከቀረ፣ ሱሱን ከተውከው ከዝሙት ቫይረስ ነፍስህ ትድናለች። ነፍስህ አትሰቃይም። የድሮ ታሜ ለመሆን ምንም አያግድህም። የሁላችን ቫይረስ እኮ ራስን አለመግዛት ነው። ቫይረሱ ደግሞ የሚድነው ቤተ ክርስቲያን ንስሐ እንጂ ሆስፒታል አይደለም። አሁን ተረጋጋ አልኩት። ምናልባት ያቺ ልጅ እሷም ዶክተር ትሆን? አዎ፣ እሷም የጤና ባለሙያ ናት። ደግሞ በቤቷ የምትንከባከበኝ የሆነች ልጅ አለና የሆነ ታምር እንደሰማ ነገር አተኩሮ እያየኝ ፈገግ አለና ተነስቶ አቀፈኝ። ተቃቀፍን፣ የደስታ እንባ ተላቀስን። አዎ፣ ቤተ ክርስቲያን የፈውስ ቦታ ናት። ቤተ ክርስቲያን የሰላም ደጅ ናት፣ ሰላም የሰፈነባት። ዓለም በዝሙት ኃጢአት ስታቆሽሸን ቤተ ክርስቲያን በንስሐ አጥባ ደስተኛ ሰው ታደርገናለች። እኔና ታሜ ከዚህ በኋላ ጓደኛሞች ልንሆን በንስሐ ጎዳና እየተመላለስን እግዚአብሔር የሚወደውን ስራ እየሰራን በእግዚአብሔር ፍቅር ተዋደን ልንኖር ቃል ተግባባን።
ንስሐ ለተጠመቁ ሰዎች ከጥምቀት በኋላ የተሰጠች ሀብት ናት። ይህንንም የሚያስረዳ ነገር በጥምቀት ከእግዚአብሔር ከምትገኝ ልጅነት ሁለተኛ ማዕረግ ናት። በሃይማኖት ገንዘብ ያደረግነው የመንግስተ ሰማይ መያዣ ናት። በንስሐ ምክንያት የእግዚአብሔርን ቸርነት እናገኛለን። ንስሐ ለሚሿት ሰዎች የተከፈተች የይቅርታ በር ናት። በንስሐ በርነት ከፈጣሪ ወደሚገኘው ቸርነት እንቀርባለን። መከላከያ ከሚሆነን ከንስሐ ርቀን ይቅርታ አናገኝም። አምላክ የጻፈው መጽሐፍ እንደተናገረው ሁላችን በድለናል፣ ያለ ዋጋ በይቅርታው ከኃጢአት እንነጻለን። ንስሐ እግዚአብሔርን በመፍራት በሃይማኖትና በልቦና የምትገኝ ሁለተኛ ጸጋ ናት። ሀብታተ ምስጢራት ከሚገኙበት ከመንፈሳዊ ፍቅር እስክንደርስ ድረስ የሚጠብቀን መንፈሳዊ እውቀት ነው። ማር ይስሐቅ።